እኛ መስቀልን ስናከብር መስቀል እኮ አባትህ ኢየሱስ ክርስቶስ የተገደለበት ነው፣ እንዲህ አባትህ የተገደለበትን ሽጉጥ ታከብረዋለህ እንዲህ ይላሉ ብለው የሚያስቡ ሰዎች አሉ። በጣም የተሳሳተ አረዳድና የተሳሳተ ግንዛቤ ነው። መስቀል የክርስቶስ ገዳይ ነው ብለው የሚያስቡ ሰዎች በመጀመሪያ ደረጃ ክርስቶስን አምላክ ብለው አያምኑም ማለት ነው። እነዚህ ሰዎች በመስቀል ሰይጣን ዲያብሎስን ገደለበት እንጂ መስቀል ኢየሱስ ክርስቶስን አልገደለውም። ዳግማዊ ዳዊት የተባለው አፄ ዳዊት ኢየሱስ ክርስቶስ የተሰቀለበት መስቀል የቀኝ አካሉ የቀኝ እጁ ያረፈበትን መስቀል ከግብፅ ወደ ኢትዮጵያ አስመጥቶት ነበርና በጾም ደግሞ አርዶ ጠጅ ጠጅቶ ድግስ ደግሶ ሕዝብ ተሰባስቦ እየበላ እየጠጣ ከበሮ እየመታ በጸናጽል ማክበር አይቻልም። ለምን? አብይ ጾም ስለሆነ። አይሁድ በቀራንዮ የቀበሩትን መስቀልህን እንደምንም ብዬ ወጥቼ ወርጄ መስቀልን አወጣልሃለሁ ብላ ብፅዓት ገብታ ነበር። መጀመሪያ መስቀሉን ለማግኘት የቸገራት ነገር ረጅም ርቀት ነው የተጓዘችው። በጣም ረጅም ጎዳና የተጓዘችው። መድኃኔ ዓለም ኢየሱስ ክርስቶስ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግስተ ሰማያት የሰው ልጆችን ያሸጋገረው በመስቀሉ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ጠብቆ አምላካችን ቅዱስ እግዚአብሔር ለዚህ ቀን ለዚህ ሰዓት ስላደረሰን ስሙ የከበረና የተመሰገነ ይሁንልን። የተወደዳችሁ የልዑል አምላክ ቤተሰቦች፣ የሰዓታት ሚዲያ ተከታታዮቻችን፣ እግዚአብሔር አምላካችን ወዶና ፈቅዶ ለዚህ ቀን እንኳን በሰላም በጤና አደረሳችሁ። እንደምን አላችሁ? እንደምን ሰነበታችሁ? ቸሩ አባታችን ቅዱስ እግዚአብሔር በቸርነቱ ጠብቆ ይህንን ቀን እንድናይ እንድንሰማ ስለረዳን ስሙ በድጋሚ የተመሰገነ ይሁንልን። እንኳን በሰላምና በጤና ጠብቆ አደረሳችሁ አደረሰን። ቸሩ አባታችን እግዚአብሔር ዘመናትን እያሳለፈ ዘመናትን እየተካ ቀኑን እያሳለፈ ሌሊቱን፣ ሌሊቱን እያሳለፈ ቀኑን እያመጣ እንዲሁ ሁልጊዜ በጊዜ ይባርከናልና አሁንም ቸርነቱ ረድታን ጠብቃን የመስቀል በዓል በሰላም በጤና ደርሰናል። ለዚህም እግዚአብሔር አምላካችንን እናመሰግናለን። ከዚህ ጋር ተያይዞ መስቀልን በተመለከቱ አንዳንድ ጥያቄዎች አሉና እነሱን እግዚአብሔር አምላካችን እንደወደደና እንደፈቀደ እንደረዳን መጠን ጥያቄዎችን እንመለከታለን። የተወሰኑ ጥያቄዎች አሉ። በእነዚህ ጥያቄዎች ላይ በቅደም ተከተል የቤተ ክርስቲያናችንን ትምህርት አባቶቻችን ሊቃውንተ ቤተ ክርስቲያን የሰጧቸውን ማብራሪያዎች እነሱን መሰረት አድርገን የመስቀል በዓል እንደመሆኑ መጠን በድጋሚ ለምዕመናን እናሳስባለን፣ እናዘክራለን። እንደሚታወቀው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ የተለያዩ የሚከበሩ ክብራተ በዓላት አሉ። ክብረ በዓላት ስላሉ እነዚህ ክብረ በዓላት ሲመጡ ደግሞ እያንዳንዱ ክብረ በዓል የእያንዳንዱ ክብረ በዓል መልእክትም የተለያየ ነውና አዲስ ዓመት ዮሐንስን ቅዱስ ዮሐንስን ስናስብ በቅዱስ ዮሐንስ የምናከብረው በዓል ራሱን የቻለ ለምዕመናን መልእክት አለው። እንደገና የመስቀልን በዓልም ስናከብር በመስቀል በዓል የሚደረጉ ድርጊቶች እያንዳንዱ መንፈሳዊ ክንውኖች መልእክት ያላቸው ስለሆኑ እንግዲህ ዓመት ዓመት በመጣ ቁጥር ለምዕመናን ማስታወስ ማሳሰብ ስለሚገባ ከዚህ አንጻር ነው እነዚህን ጥያቄዎች የምንመለከተው። የመስቀል በዓል በአደባባይ መከበር የተጀመረው መቼ ነው ብለን ያሰብን እንደሆነ የመስቀል በዓል በአደባባይ መከበር የተጀመረው መድኃኒታችን ኢየሱስ ክርስቶስ በአደባባይ ከተሰቀለ ጊዜ ጀምሮ ነው። እንደሚታወቀው መድኃኔ ዓለም ኢየሱስ ክርስቶስ የተሰቀለው በአደባባይ ነው። ማንም ሰው እያየው በአደባባይ ሰዎቹ በሚወጡበት፣ በሚወርዱበት፣ በሚያልፉበት፣ በሚያገድሙበት አካባቢ በቀራንዮ ኮረብታ ላይ የተሰቀለው በአደባባይ ማለት ነው። ስለዚህ መስቀል በዓል መከበር የተጀመረው መድኃኔ ዓለም ኢየሱስ ክርስቶስ በአደባባይ ከተሰቀለ ጊዜ ጀምሮ ነው ማለት ነው። እንግዲህ መነሻው ይሄ ነው ሊሆነን የሚችለው። መድኃኔ ዓለም ኢየሱስ ክርስቶስ የተሰቀለው ቤተ መቅደስ ውስጥ አይደለም፣ የተሰቀለው ዋሻ ውስጥ አይደለም፣ የተሰቀለው ቤት ውስጥ ተደብቆ ሳይሆን በአደባባይ ነው የተሰቀለውና የመስቀል በዓልም በአደባባይ መከበር የተጀመረው መድኃኒተ ዓለም ኢየሱስ ክርስቶስ በአደባባይ በመስቀል ከተሰቀለና በደሙ ፈሳሽነት ዓለምን ከቀደሰና ካነጻ ጊዜ ጀምሮ የመስቀል በዓል በአደባባይ ይከበራል ማለት ነው። በአዋጅ ግን ህብረተሰቡ ተሰባስቦ የመስቀልን በዓል ማክበር የጀመረው በ325 ዓመተ ምህረት የቆስጠንጢኖስ እናት የታላቁ ንጉሥ ቆስጠንጢኖስ ማለት ነው፣ ንግስት እሌኒ የኢየሱስ ክርስቶስን መስቀል ቆፍራ ካወጣችው በኋላ ከዚያ በኋላ ነው እንግዲህ ሰዎቹ እየተሰባሰቡ በአደባባይ የመስቀልን በዓል ማክበር የጀመሩት፣ በአደባባይ ማለት ነው። በአደባባይ ማክበር የጀመሩት ሰዎች ተሰባስበው ከዚያ ጊዜ በኋላ ነው። ወደ ሀገራችን ወደ ኢትዮጵያ ስንመጣ ደግሞ በ14ኛው ክፍለ ዘመን እንደሚታወቀው ዳግማዊ ዳዊት የተባለው አፄ ዳዊት፣ ንጉስ ዳዊት ማለት ነው። እሱ ኢየሱስ ክርስቶስ የተሰቀለበት መስቀል የቀኝ አካሉ የቀኝ እጁ ያረፈበትን መስቀል ከግብፅ ወደ ኢትዮጵያ አስመጥቶት ነበርና ከ14ኛው ክፍለ ዘመን ጀምሮ ነው እንግዲህ። ከዚያ በኋላ አፄ ዘርዓ ያዕቆብ አለ እያለ እስከ ነገስታቱ ዘመን እስከ ዘመነ ደርግ ማለት ነው። እንግዲህ ነገስታቱ እየነገሱ ቤተክርስቲያናችን ይነግሱ የነበሩት እስከዚያ ጊዜ ስለነበረ ከዚያ በኋላ በአዋጅ በሀገራችን በኢትዮጵያም በየአደባባይ የመስቀልን በዓል ኦርቶዶክሳውያን ክርስቲያኖች ነጫጭ ልብሶቻችንን ለብሰን ካህናት በዝማሬ በወረብ እናከብረዋለን ማለት ነው። ስለዚህ መቼ ተጀመረ የሚለው ጥያቄ መልስ ሊሆን የሚችለው ይህንን ነው። ይሄ ነው የሚያመለክተው። ከዚህ ጋር ተያይዞ በአደባባይ ለምን ማክበር አስፈለገ የሚሉ ሰዎች ጥያቄ ይጠይቃሉ። እንግዲህ ለምን ቤተ መቅደስ ውስጥ ወይ ማህሌቱ ላይ ወይ ቤተ ክርስቲያን አጸድ ብቻ ነው እንጂ ለምን ነው በአደባባይ የምናከብረው ብለው የሚያስቡ ሰዎች ይኖራሉ። እና በአደባባይ የምናከብርባቸው መሰረታዊ ሁለት ምክንያቶች አሉን። ከነዚህ መካከል አንደኛው በአደባባይ እምነታችንን ለመግለጽ ነው። በአዋጅ ስናከብር የመስቀል በዓላትን በምናከብርባቸው አጸዶች፣ በምናከብርባቸው የመስቀል ቦታዎች ላይ፣ የመስቀል አደባባዮች ላይ ስናከብር በአዋጅ እምነታችንን ለማያምነውም ሰው ለሚያምነውም ሰው እንገልጻለን ማለት ነው። ስለዚህ በአዋጅ እምነትን ለመግለጽ ነው። በአደባባይ ለመመስከር የመስቀልን በዓል እናከብራለን። የመስቀል በዓል አከባበሩ እንዲህ ነው፣ በመስቀል ይህ ተደርጓል ብለን በአዋጅ አማኞች ተሰባስበን ለማያምኑ ሰዎች እንመሰክርላቸዋለን ማለት ነው። እንግዲህ ደስተኞች የሆኑ ይህንን አዋጅ ሰምተው ወደ ክርስትና ይመጣሉ። ደስተኞች ያልሆኑ ወደ ራሳቸው መንገድ ይሄዳሉ ማለት ነው። ስለዚህ በአዋጅ የምናከብረው የመጀመሪያው በአዋጅ እምነታችንን ለመግለጽ በአደባባይ እናከብራለን። ይሄ የመጀመሪያው ምክንያታችን ነው። ሁለተኛው ምክንያት ደግሞ በአደባባይ ማክበራችን መሰባሰባችንን ለሰው የምናሳውቅበት ነው። አንድነታችንን በአደባባይ በይፋ ለሰው የምናሳይበት በዓል ነው ማለት ነው። አንድነታችንን ኦርቶዶክሳዊ አማኝ ሁሉ ከምስራቅም ከምዕራብም ከሰሜንም ከደቡብም ተሰባስቦ እንግዲህ እንደየአካባቢው ማለት ነው በአደባባይ ሲያከብር ይሄ በዓል የሚከበረው በአንድ ሰው በሁለት ሰው ብቻ ሳይሆን በብዙ ሰዎች መካከል ነው፣ በብዙ አማኞች መካከል ስለሆነ አንድነታችንን ለሰው ሁሉ ይፋ የምናደርግበትና አንድነታችንን የምናጠናክርበት በዓልም ስለሆነ በአደባባይ ማክበር ያስፈለገበት ምክንያትም ከነዚህ በጥቂቱ ከነዚህ ከሁለቱ ምክንያቶች ተነስተን በአደባባይ የአምላካችን የኢየሱስ ክርስቶስን የመስቀል በዓል እንዲህ እናከብራለን፣ ለሰው ሁሉም እንደዚህ እንገልጻለን ማለት ነው። ስለዚህ የመጀመሪያው ጥያቄ መቼ ተጀመረና ለምን በአደባባይ እናከብራለን የሚለው ከዚህ ጋር ተያይዞ ወይም በዚህ አንጻር ሊተረጎምና ሊብራራ የሚገባው የቤተክርስቲያን ትምህርት ነው ማለት ነው። የደመራ በዓል የሚከበርበት ምክንያቱ እንግዲህ እንደሚታወቀው የንጉሱ የቆስጠንጢኖስ እናት ቅድስት እሌኒ አንድ ብፅዓት ነበረባት። ይሄ ስለት ማለት ነው። ምን ብላ ነው የተሳለችው ንግስት እሌኒ? በአጋጣሚ ከክርስቲያን ባለቤቷ ጋር ተጣልታ፣ እንግዲህ በእሱ አማካኝነት ነው ባሏ ገፍቷት ከክርስቲያን ባለቤቷ ጋር ከተጣላች በኋላ ይሄ ክርስቲያን ባለቤቷ ወደ ሰው ሀገር አሰድዷት ነበረና ተሰዳ ሄዳ በአጋጣሚ የወደቀችው አህዛብ እጅ ላይ ነው። በአጋጣሚ ያገኛት አህዛባዊ ሰው ነው። ቁንስጣ የሚባል ሰውን ያገኛትና ይሄ ሰው ደግሞ አህዛባዊ ሰው ስለሆነ ንግስት እሌኒ ምን ብላ ነው ያሰበችው? አምላኬ ኢየሱስ ክርስቶስ ሆይ እኔ ከክርስቲያናዊ ባሌ ጋር እንድኖር ወድጄ ፈቅጄ ነበረ፣ ግን አልሆነም። መካከል ላይ ፈተና ገጠመኝና እንዲህ ሆኛለሁ። አሁንም ከዚህ አሕዛባዊ ሰው ጋር ካገናኘኸኝ ከዚህ ሰው የምወልደው ልጄ ክርስቲያን ሆኖልኝ ኦርቶዶክሳዊ ሃይማኖትን ተከትሎልኝ ይህንን ያደረግክልኝ እንደሆነ አይሁድ በቀራንዮ የቀበሩትን መስቀልህን እንደምንም ብዬ ወጥቼ ወርጄ መስቀልን አወጣልሃለሁ ብላ ብፅዓት ገብታ ነበር። ታዲያ በዚህ አማካኝነት ንግስት እሌኒ ተስላ ስለቷ ደርሶላት የወለደችው ልጅ ቆስጠንጢኖስም በአባቱ ልጅ ፋንታ ተተክቶ ንጉስ ሆኖ የሮም መንግስት ከሆነ በኋላ ብፅዓቷ ስለደረሰላት ልጇን ነግራ፣ ልጄ ወዳጄ ቀድሞ እንደዚህ ብዬ ስለት ተስዬ ነበረ። አሁንም እነሆ አንተ ክርስቲያን ሆነህልኛልና ይህንን የክርስቶስን መስቀል በኢየሩሳሌም አይሁድ የቆፈሩትን እንዳወጣ ፈቃድ ይፈጽምልኝ ብላ ወታደሮችን ሰጥቷት ከዚያ በኋላ ወታደሮቹን ይዛ ወደ ኢየሩሳሌም ሂዳ የክርስቶስ መስቀል ከ300 ዓመት በላይ ተቀብሮ ይኖር ነበረና ሰዎችን ስትጠይቅ ንግስት እሌኒ ማለት ነው፣ ኪሪያኮስ የተባለ አንድ ሽማግሌ ሰው ከነዚህ ከሶስቱ ተራራዎች በአንዱ ተራራ ነው የኢየሱስ መስቀል ተሰቅሎ ያለ ሲሉ አባቶቻችን እንሰማለን ብሎ ነግሯት ከዚያ ለዚህም ምልክት ሰጥቷት ነበረ። ይህንን ምልክት ምን እንዲሆን ነበር የነገራት? እርሱ እንጨት ሰብስበሽ ደመራ ደምረሽ ከዚያ ብዙ ዕጣን እዚያ ላይ ጨምረሽ አጭሲበትና ይሄ ዕጣን ወደ ሰማይ ሄዶ ዕጣኑ ተመልሶ መጥቶ ያረፈበት ኮረብታ እሱ በእውነትም የኢየሱስ ክርስቶስ መስቀል የተሰቀለበት ኮረብታ ነው ብሎ ነግሯት፣ በዚህ አማካኝነት ደመራዎችን ደምራ ከዚያ በኋላ ዕጣን ጨምራ ዕጣኑ ጭሶ ወደ ሰማይ ሰግዶ ተመልሶ መጥቶ የክርስቶስ መስቀል የተሰቀለበት ቦታ ላይ ሲያርፍ ይህንን ምልክት አስይዛ እንግዲህ በደመራ አማካኝነት ነው የክርስቶስ ኢየሱስን መስቀል ያገኘችው ማለት ነው፣ እንዲቆፈር የሚያደረገችው እና ስለዚህ የደመራ በዓል ለምን ይከበራል? ከዚህ መነሻው ይሄ ነው ማለት ነው። እናታችን ቅድስት እሌኒ ደመራ ደምራ የኢየሱስ ክርስቶስን መስቀል ምልክቱን እንደነገራት ሁሉ ዛሬም እኛ ደመራ ደምረን አንድ ሁነን ተሰባስበን የኢየሱስ ክርስቶስን መስቀል ሳይሆን ራሱ ኢየሱስ ክርስቶስ የሚመጣበትን ጊዜ እንዲገልጥልን፣ ኢየሱስ ክርስቶስ የሚመጣበት ጊዜ እሱንን እየተጠባበቅን በቸርነቱ እንድንኖር ይረዳን ዘንድ በየዓመቱ የደመራን በዓል በአንድ ተሰባስበን ይህንን ነገር እናደርጋለን ማለት ነው። እሌኒን እንግዲህ የክርስቶስን መስቀል እንድታገኝ ምክንያት የሆናት፣ እንድትፈልግ ድካም የሆናት ወይም የደከመችው ቅድም እንደተነጋገርነው ብፅዓትና ስለት ስለነበረባት ስለሆነ የንግስት እሌኒ ታሪክ ከዚህ ጋር ተያይዞ የሚታይ ነው ማለት ነው። ስለዚህ የመስቀል በዓል ደመራ የሚከበርበት ምክንያት ከዚህ ተነስቶ ነው። ንግስት እሌኒም ከዚህ ጋር ተያይዞ ነው ይህንን ድካም የደከመችው፣ ብፅዓት ስለነበረባት፣ ስለት ስለነበረባት ነው። እግዚአብሔርም አላሳፈራትም። እንግዲህ ስለቷን ሰምቷታል። ደጋግ ሰዎች የልባቸውን ሲሳሉ እግዚአብሔር የልቦናቸውን ፈቃድና የልቦናቸውን መሻት ይፈጽምላቸዋል። እግዚአብሔር ለታማኞቹ ታማኝ አምላክ ስለሆነ ማለት ነው። ስለዚህ ሁለተኛው ጥያቄ በዚህ ልክ እንገነዘበዋለን፣ እንረዳዋለን ማለት ነው። እውነት ነው። የመስቀሉ ቁፋሮ የተጀመረው መስከረም 17 ቀን ነው። መስቀሉ የተገኘው ግን በሰባተኛው ወር መጋቢት 10 ቀን ነው የተገኘው። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገኘበትን ሳይሆን የተጀመረበትን መስከረም 17ን የምታከብረው ለምንድን ነው ያልን እንደሆነ፣ መጋቢት 10 ቀን እንደሚታወቀው የአብይ ጾም እንትን ጾም የሚገባበት ነው። ብዙ ጊዜ ጾም ነው መጋቢት 10 ቀን። በየትም ብንል በጾም ቀመር ውስጥ መጋቢት 10 ምን ጊዜም ቢሆን ጾም ነው የሚሆነው። በጾም ደግሞ አርዶ፣ ጠጅ ጠጅቶ፣ ድግስ ደግሶ፣ ሕዝብ ተሰባስቦ እየበላ እየጠጣ ከበሮ እየመታ በጸናጽል ማክበር አይቻልም። ለምን? አብይ ጾም ስለሆነ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብይ ጾም ታላቅ የሆነውን የክርስቶስን የመስቀል በዓል ማክበር ስለሌለባት በአብይ ጾም የሚሆነውን መስከረም 10ን ቀን በቅዳሴ በጸሎት ብቻ ታከብረዋለች። ቁፋሮ የተጀመረበትን መስከረም 17 ቀን ደግሞ በአዋጅ ሊቃውንቱ በወረባቸው፣ ካህናቱ በቅዳሴያቸው በማህሌታቸው፣ መዘምራን ደግሞ በዝማሪያቸው፣ ምዕመናን ደግሞ ነጫጭ ልብሶቻቸውን ለብሰው በአደባባይ በአዋጅ ጳጳሳት፣ ሊቃነ ጳጳሳት፣ ነገስታት፣ መኳንንት፣ ምዕመናን ሁሉ በተገኙበት፣ ካህናት፣ ዲያቆናት በተገኙበት መስከረም 17 ቀን እናከብረዋለን ማለት ነው። ስለዚህ በአጭሩ መጋቢት 10 ቀን የማናከብረው አብይ ጾም ስለሆነ ነው። ግን ያኔ ቤተክርስቲያን ውስጥ በአዋጅ አናከብረውም እንጂ ቤተክርስቲያን ውስጥ በቅዳሴ በጸሎት በዝማሬ ግን እናከብረዋለን። በአደባባይ ግን አርደን ጠጅተን አብይ ጾም ስለሆነ አናከብረውም። ስለዚህ መጋቢት 10 የማናከብረው በተገኘበት የማናከብርበት ምክንያቱ ከዚህ ጋር ተያይዞ እንደሆነ እንግዲህ ምዕመናን አማኞች ሁሉ የምንገነዘበው የቤተ ክርስቲያናችን ትምህርት ነው ማለት ነው። ንግስት እሌኒ የኢየሱስ ክርስቶስን መስቀል ለማግኘት ወይም ቆፍራ ለማስወጣት ስታስብ የገጠሟቸው ፈተናዎች በጣም ብዙ ናቸው። በመጀመሪያ ደረጃ የገጠማት የእሌኒ ፈተና ከሩቅ ምስራቅ ማለትም ከሮም ተነስታ ኢየሩሳሌም ለመድረስ መንገዱም ረጅም ነው። በዚያ ጊዜ እንዳሁኑ የአየር ትራንስፖርት የለም። እንዳሁኑ ረጃጅም የባቡር ትራንስፖርቶች የሉም። በዚያ ጊዜ እንዳሁኑ እንደዚህ ዘመን አይደለም። እንደዚህ ዘመን ስላልሆነ የመጀመሪያው ትልቁ ፈተና ንግስት እሌኒን የገጠማት የመንገዱ ሩቅነት ነው። ይህንን ሁሉ ጎዳና ተጉዘው ሲሄዱ እንደ ዛሬ ዘመን በአየር ወይ የሚጓዙ አይደሉም። ምክንያቱም በዚያ ጊዜ የአሁኑ ዘመን ስልጣኔ ስለሌለ አብዛኛውን የሚጓዙት በባህር ነው፣ በመርከብ።
ከዚያ ቀጥሎ የየብሱን ደግሞ በእግራቸው አቆራርጠው ስለሚጓዙ፣ በፈረስ በሰረገላ ስለሚጓዙ መጀመሪያ መስቀሉን ለማግኘት የቸገራት ነገር ረጅም ርቀት ነው የተጓዘችው። በጣም ረጅም ጎዳና የተጓዘችው። ከዚያ ቀጥላ ደግሞ ኢየሩሳሌም ደርሳ የክርስቶስን መስቀል ለማስወጣት ስታስብ ያለበትን ቦታ አላገኘችውም፣ አላወቀችውም። ፈተና የሆነባት ደግሞ ሁለተኛው ይሄ ነው። ኢየሩሳሌም ደርሳ የክርስቶስ መስቀል የተቀበረው የት ቦታ ነው? ምክንያቱም የክርስቶስ መስቀል ከተቀበረ ከ300 ዓመት በላይ ሆኖታል። 300 ዓመት በጣም ረጅም ነው። የሶስት የአራት ትውልድ ነው እንግዲህ፣ ሶስት ትውልድ ቢያንስ አንዳንድ ሰው መቶ መቶ ዓመት እንኳን ቢኖር የሶስት ትውልዶች ከሶስት ትውልዶች በኋላ የሚመጣ ነው። እንደዚህ ሲሆን ደግሞ አካባቢው ይቀየራል፣ እያንዳንዱ ነገር ይቀየራል። ያ የክርስቶስ መስቀልም የመድኃኒታችን የኢየሱስ መስቀል የተቀበረበት ቦታም ከኮረብታነት አልፎ ወደ ተራራነት ተቀይሯል። ምክንያቱም አይሁድ ሁሉ አዋጅ አውጀው በክርስቶስ መስቀል ላይ ቆሻሻ እንዲጥሉበት አዋጅ ታውጆ ነበር። ስለዚህ ይህንን ሁሉ መጀመሪያ የመንገዱ ርቀት፣ ከዚያ ቀጥላ ደግሞ ደርሳ ከደረሰች በኋላ ደግሞ ያለበትን ቦታ ቅድስት እሌኒ ማወቅ ስላልቻለች ይህ ፈተና ሆኖባት ነበረና እሌኒ የገጠማት መስቀሉ ለማግኘት የገጠማት ፈተናዎች በተለይ በተለይ እነዚህ ሁለቱ ናቸው። የመንገድ ርቀትና ከዚያ በኋላ ለማግኘት፣ ከዚያ ቀጥላ ደግሞ ለማስቆፈር ለወታደሮቹ ብዙ ወርቅ እየሰጠች፣ ብዙ ብር እየሰጠች፣ እንግዲህ ለጉልበት ሰራተኞች ብዙ ብር እየሰጠች ነው ያንን የሚያክል ረጅም ርቀት የተቀበረ የመድኃኒታችን የኢየሱስ መስቀል ለማስወጣት እነዚህ ሁሉ ፈተናዎች ገጥመዋት ነበርና ቅድስት እሌኒ የክርስቶስን መስቀል ለማግኘት የገጠማት ፈተና እጅግ በጣም ብዙ ነው። ከዚህ ጋር ተያይዞ ንግስት እሌኒ የክርስቶስን መስቀል ለማግኘት ይሄን ያክል ፈተና ከገጠማት ዛሬስ እኛ በዚህ ዘመን ያለን ክርስቲያኖች የክርስቶስን መስቀል ለማግኘት ወይም አማናዊ የክርስቶስን መከራ ለመሳተፍ የሚገጥሙ ፈተናዎች ምንድን ናቸው ብለን ካልን የክርስቶስ መስቀል ቆሻሻ ተጭኖበት እንደነበረው በዚህም ዘመን ያለን ክርስቲያኖች በዋናነት ወደ ክርስትና፣ ወደ አማናዊ ወደ እውነተኛው ክርስትና ለመምጣት ስናስብ ዓለማዊነት ይጫነናል። የዓለማዊነት ተራራ ይጫነናል። በጣም እንደ ተራራ የገዘፈ ዓለማዊነት አስተሳሰብ፣ የዓለማዊነት ፍልስፍና እያንዳንዳችን ልብ ውስጥ ዘልቆ ገብቶ ይሄ ይፈትነናል። በዘመናችን ትልቁ መሰናክልና ትልቁ ፈተና ይሄ ነው። ዛሬ ሰው ወደ ቤተ ክርስቲያን ለመምጣት ሲያስብ፣ ወደ ቤተ ክርስቲያን መጥቶ ስጋውን ደሙን ለመቀበል ሲያስብ እጅግ በጣም በእያንዳንዳችን ልብ ውስጥ ዘልቆ የገባው ዓለማዊነት ይሄ ለመስቀል በጣም ፈተናና መሰናክል ነው። ክርስትና ደግሞ በመስቀል የተመሰረተ ነው። ማለትም ኢየሱስ ክርስቶስ እንደሚታወቀው የተወለደው በከብቶች በረት ነው። በዚያ በማያምር በቆሻሻ ቦታ ነው የተወለደው። ክርስትናን ደግሞ የፈጸመውና የጨረሰው መስቀል ላይ ነው። ስለዚህ ክርስትና ጉዞ አልጋ ባልጋ ሳይሆን መስቀላዊ ነው። ይሄ አሁን ያለንበት የ21ኛው ክፍለ ዘመን ደግሞ የሰው ልጆች ሁሉ ኑሮን ለማቅለል፣ ምቹ ለማድረግ፣ የሚተኙበትን ለስላሳ ለማድረግ፣ የሚበሉትን ለስላሳ ለማድረግ፣ የሚጠጡትን ለስላሳ ለማድረግ፣ የሚጫሙትን ጫማ ለስላሳ ለማድረግ፣ የሚለብሱትን ልብስ ለስላሳ ለማድረግ የሚጣደፉበት ዘመን ነው። ስለዚህ ይጋጫሉ ሁለቱ እና አብዝተን ምቾትን ስንፈልግ ከክርስትና ጋር እንጣላለን። እና በእኛ ዘመን ላሉ ክርስቲያኖች መስቀላዊውን የክርስትና ጉዞ ለመጓዝ ትልቁ መሰናክል የሚሆንብን ይሄ አክራሪ ዓለማዊነት ስለሆነ ይህንን እንግዲህ እያንዳንዳችን እግዚአብሔር አምላካችን በረዳንና ባገዘን መጠን ይህንን በእያንዳንዳችን ልብ ውስጥ ዘልቆ የገባን ዓለማዊ አስተሳሰብ በመስቀል ኃይል እግዚአብሔር አምላካችን እንዲያርቅልን እንግዲህ ጸሎት ልናደርግ በየቀኑ እግዚአብሔርን ልናሳስብ ይገባናልና በእኛ ዘመንም ንግስት እሌኒ መስቀሉ ለማግኘት እንደገጠማት ፈተና ልክ እኛንም እንደዚህ አይነት መሰናክሎችና ፈተናዎች ስለሚገጥሙን ከእሱ ጋር ተያይዞ ራሳችንን ልንፈትሽና ራሳችንን ልንጠይቅ ከእያንዳንዳችን ያለ ክርስቲያናዊ ጥያቄ ነው ማለት ነው። እና በዘመናችን መስቀላዊ ሕይወትን ለመከተል ስንፈልግ ዓለማዊነት እንደሚጫነን ይህንን እናስባለን። ግን እውነት ለመናገር ዓለማዊነት አይደለም ለክርስቲያን ለመንፈሳዊነት ይቅርና አክራሪ ዓለማዊነት ማለት ነው። በጣም ስዝም የሆነ ለስላሳ ዓለማዊነት እንኳንስ ለጽድቅና ለእግዚአብሔር መንግስት ይቅርና በዚህ ዓለም ላለው ሕይወታችን ራሱ ዝም ብሎ ይሄ ልፍስፍስ ያለ ለስላሳ የሆነ ነገር ጥሩ አይደለም። ሀገር የሚጸነው፣ ዓለም የሚጸነው፣ ዓለም የሚባረከው በምቾት ብቻ አይደለም፣ በፈተናም ጭምር በመከራም ጭምር ነው። መከራ ለነገሮች ለስልጣኔዎች ሁሉ ምንጭ ስለሆነ ማለት ነው። እና መስቀልንም ስናስብ የኢየሱስ ክርስቶስን መስቀል ትዝ ሲለን አይምሯችን ላይ ሊመጣ የሚችለው ነገር መስቀል ጅማሮ ነው የሚመር እንጂ ፍጻሜው ግን ጣፋጭ ነው ማለት ነው። ስለዚህ ይህንን እያሰብን ይህንን እያሰላሰልን መስቀልን እንድናከብር እግዚአብሔር አምላካችን በቸርነቱ እንዲያግዘን ጸሎታችን ነው።
ስለዚህ በመስቀል ሲታሰብ እሌኒን የገጠማት ፈተና እኛንም ደግሞ የሚገጥሙን ፈተናዎች አክራሪ የሆኑ ዓለማዊነት አስተሳሰቦች እንደሆኑ እነዚህን እንግዲህ በመስቀሉ ኃይል ልንዋጋቸው ይገባናል። ከላያችን ላይም የሰፈረውን የተከመረውን እንደ ተራራ የተከመረውን ዓለማዊነት አውርደን ልንጥለው ይገባናል። የተደራረበ እንደዚህ ስንል እኮ በዓለም አንኑር ማለት አይደለም። እየበላን እየጠጣን እየሰራን እየወጣን እየወረድን አንኑር ማለት አይደለም። ይሄ ተፈጥሯዊ ነው። እንደዚህ አድርገን እንኖራለን። ግን የበዛ ልፍስፍስ የሆነ ዓለማዊነት አለ። ሰው የራሱን ሰውነት ወደ ቅቤነት ለመቀየር የምናደርገው ጥረት ዝም ብሎ ይሄ ለስላሳ የሆነ ነገር፣ ዝም ብሎ ለስላሳ፣ ትንሽ ፀሐይ ሲነካን እንደ ቅቤ መፍሰስ፣ ትንሽ ጎዳና ስንጓዝ እንደ ቅቤ መፍሰስ፣ ይሄ አክራሪ ዓለማዊነት ነው። ይህ ከላያችን ላይ የተጫነ በመስቀሉ ላይ ያ ተራራና ቆሻሻ እንደተጫነበት ሁሉ በእኛ በክርስቲያኖች ሰውነት ኢየሱስ ክርስቶስ በስጋው በደሙ ባከበረው ሰውነታችን ላይ የራሳችን የጫነው ራሳችን የከመርነው ቆሻሻ የሆነ ዓለማዊነት ነው። ይህ ሊራገፍ ይገባዋል። ይህ ካልተራገፈ እውነተኛውን ክርስትና መኖር አንችልም። ይሄ እውነት ለመናገር እጅግ በጣም የሚያሳዝን ነው። በእኛ ዘመን የደረስንበት ነው። ሰው ሁሉ ሰነፍ ነው የሚሆነው። ዝም ብሎ እንደ ቅቤ ሰውነቱ የሚቀልጥ ይሆናል። ይህን ደግሞ ሰው ጭኖብን አይደለም፣ ራሳችን ሆን ብለን የምናመጣው እኮ ነው። ራሳችን ዝም ብለን ለስጋችን የምንሰጠው ከገደብ ያለፈ እንክብካቤ፣ ከልክ ያለፈ እንክብካቤ፣ ይሄ በእውነቱ በክርስቶስ መስቀል ላይ አይሁድ እንደጫኑበት አይነት ያለ ቆሻሻ የተጫነ ዓለማዊነት ነው ማለት ነው። ይህንን በጾም በጸሎት ከራሳችን ላይ ልናርቀው ይገባናል። ይህንንም እንድናደርግ እግዚአብሔር አምላካችን በቸርነቱ ይርዳን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይልቁንም በዓለም ያሉት እውነተኛ ክርስትናን የሚከተሉት ክርስቲያኖች ሁሉ ለመስቀል ልዩ ትኩረትና ልዩ ፍቅር አላቸው። ይሄ ከምን የተነሳ ነው? እኛ በራሳችን የፈጠርነው ሳይሆን መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። ምክንያቱም መስቀል የድህነታችን መካተቻ ነው። እኛ የሰው ልጆች የመጨረሻው የድህነታችን አዋጅ የታወጀው በመስቀል ላይ ነው። መድኃኒተ ዓለም ኢየሱስ ክርስቶስ እጆቹን ዘርግቶ ሲሰቀል ከእጆቹ የፈሰሱት ደሞች፣ ከእግሩ የፈሰሰው ደም፣ በጦር ጎኑን ሲወጋ ከጎኑ የፈሰሰው ደም፣ ይሄ ነው ያነጻንና የቀደሰን። ስለዚህ መስቀል የነገረ ድህነት መካተቻ፣ የድህነታችን መፈጸሚያ፣ መድኃኔ ዓለም ኢየሱስ ክርስቶስ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግስተ ሰማያት የሰው ልጆችን ያሸጋገረው በመስቀሉ ነው። ይህንን ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 2 ቁጥር 14 እንዲህ ሲል ይገልጸዋል። ወገብረ ሰላመ በደመ መስቀሉ። በኤፌሶን መልእክት ምዕራፍ 2 ቁጥር 14 ላይ ጥልን በመስቀሉ ገደለ ይላል። 5500 ዘመን ነግሶ የነበረውን ጥል የተባለውን ዲያብሎስን ቀጥቅጦ ያሸነፈው መድኃኒተ ዓለም ኢየሱስ በመስቀሉ አማካኝነት ነው። ስለዚህ ሰይጣን የተዋረደበት የተሸነፈበት በመስቀሉ ስለሆነ መስቀልን በልዩ ሁኔታ ቤተክርስቲያናችን የምታከብረው ድህነታችን የተፈጸመበት ስለሆነ ነው። ይህንን በሚገርማችሁ ሁኔታ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ሲናገር እንዲህ ብሎ ይሰብካል። ንሕነሰ ንሰብክ ክርስቶስ ዘተሰቅለ። አይሁድ ጥበብን ይሻሉ፣ ጽራውያንም ፍልስፍናን ይሻሉ። አይሁድ ተአምራትን ይሻሉ፣ ጽራውያን ደግሞ ፍልስፍናን ይፈልጋሉ፣ ይሻሉ። እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ይላል ብርሃነ ዓለም ቅዱስ ጳውሎስ። አሁን ሐዋርያው ቅዱስ ጳውሎስ አገላለጹ የተሰቀለውን ነው የሚለው። ኢየሱስ ክርስቶስ እኮ የተሰቀለ የሚል ቅጽል ብቻ አይደለም ሊቀጸልለት የሚገባው። አምላክ ሲሆን ተወልዷል፣ የተወለደውን አላለም። አምላክ ሲሆን ሰማይንና ምድርን በቀኝ እጁ የያዘ አምላክ ሆኖ ሳለ ግን ከቦታ ወደ ቦታ ተሰዷል። የተሰደደውን ኢየሱስን እንሰብካለን አላለም። የተራበውን ኢየሱስን አይልም። የተጠማውን ኢየሱስ ክርስቶስን አይልም። ምን አለ? የተሰቀለውን ኢየሱስ ክርስቶስን እንሰብካለን ይላል። የተሰቀለውን ብሎ ሐዋርያው ቅዱስ ጳውሎስ በዚህ ቦታ መናገሩ እኮ ስቅለት የነገረ ድህነት መካተቻ፣ የድህነታችን ፍጻሜ ምልክት ስለሆነ፣ ማህተማችን ስለሆነ ብርሃነ ዓለም ቅዱስ ጳውሎስን በቆሮንቶስ መልእክቱ የተሰቀለውን ብሎ ለኢየሱስ ክርስቶስ ይቀጽልለታል ማለት ነው። ገላጭ አድርጎ ይጠቀመዋል። ስቅለት የሚለውን ብርሃነ ዓለም ቅዱስ ጳውሎስ ገላጭ አድርጎ የተጠቀመው ስቅለቱ ለነገረ ድህነታችን መካተቻ ነው። የተሰቀለው ኢየሱስ ክርስቶስ የማዳናችንን ነገር የፈጸመውና ያካተተልን በመስቀል ምልክት ስለሆነ፣ በመስቀል ስለሆነ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ማለት ነው፣ በዓለም ያሉ ኦርቶዶክሳውያን ሁሉ አማኞች ሁሉ ለመስቀል ልዩ ቦታ አላቸው። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘወትር ጸሎቷ ምን ብላ ነው ጸሎት ስታደርስ የምታደርሰው? እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደትን እሰግዳለሁ ትላለች። ይሄ የአምልኮት ስግደት ነው። ከዚያ ትቀጥልና እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለድንግል ማርያምም እሰግዳለሁ ትላለች። ቀጥላ አሁን አምላክን ለወለደች ነው፣ ለአምላክ እናት። ይሄ ደግሞ የጸጋ ነው፣ የብቻዋ የአምላክ እናት ስለሆነች የብቻዋ። ከዚያ ይቀጥልና ምን ይላል? እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር። ክቡር የሆነው የክርስቶስ ደም በፈሰሰበት፣ ክቡር የሆነው የክርስቶስ ደም ፈሶበት በተቀደሰው ለተቀደሰው ለኢየሱስ ክርስቶስ መስቀልም እሰግዳለሁ ትላለች ቤተክርስቲያናችን። ይሄ ማለት አምላካችን የባህሪ ስግደት ይገባዋል ፈጣሪ ነውና፣ ድንግል ማርያምም ስግደት ይገባታል የጸጋ ስግደት የአምላክ እናትነትና፣ ኢየሱስ ክርስቶስ ደግሞ የማዳኑን ስራ ለፈጸመበት ለመስቀልም ክብር ይገባዋል ማለት ነው። ክብር ይገባዋል። ስለዚህ ይሄ ከቤተ ክርስቲያናችን ትምህርት አንዱ ነው። ይሄ የሆነው ደግሞ በሐዋርያቱም አማካኝነት የተገለጸ ስለሆነ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ለመስቀሉ ክብር ትሰጣለች። የመስቀሉ ክብርም ከክርስቶስ ክብር በቀጥታ የሚቀዳ ነው እንጂ ዝም ብለን እኛ በተቀጽላ በፈጠራ ዝም ብለን በልብ ወለድ ያመጣ ነው ሳይሆን መጽሐፍ ቅዱሳዊ ስለሆነ ነው። መስቀልን ብርሃነ ዓለም ቅዱስ ጳውሎስ የድህነት መካተቻ ብሎ ከገለጸው፣ በመስቀሉ ጥልን ገደለ ብሎ ከተናገረ እኛም ኦርቶዶክሳውያን ለመስቀል ልዩ ቦታ አለን። ይኸው ከዚህ ተነስቶ በየዓመቱ መስከረም 17 ቀን መስቀልን በአዋጅ እናከብራለን። በልብሶቻችን ላይ እንጠልፈዋለን፣ በእጆቻችን ላይ እንነቀሰዋለን። እናቶቻችን በግንባራቸው ይነቀሱታል። ሊጡን እንኳን እናቶቻችን በመስቀል ይባርኩታል። ሊጡን ካዘጋጁ በኋላ የመስቀል ምልክት ነው የሚያደርጉበት፣ አመሳቅለው ያደርጉታል። ይሄ ለመስቀል ክብር የምንሰጠው መድኃኔ ዓለም ኢየሱስ ክርስቶስ መስቀልን ስለቀደሰውና ስለባረከው ስላከበረው ነውና፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመስቀል በልዩ ሁኔታ ትኩረት የምትሰጥበትና መስቀልን ከፍ አድርጋ የምታከብርበት ምክንያቷ ከዚህ የተነሳ ነው ማለት ነው። አንዳንዶቹ አይዋጥላቸውም፣ እንደዚህ ብለን ስንል አይዋጥላቸውም። መጽሐፍ ቅዱስን ካልተቀበሉና መጽሐፍ ቅዱስን ካላመኑ መቼስ ምን ይደረጋል? እኛ እንሰብካለን እንጂ አንማታም እንዳለ ብርሃነ ዓለም ቅዱስ ጳውሎስ እውነታው ይሄ ነው። ግን መቀበልና ያለመቀበል እንግዲህ የራሳችን ድርሻ ነው ሊሆን የሚችለው ማለት ነፃ ፈቃድን እግዚአብሔር አምላካችን ለእያንዳንዳችንም ስለሰጠን በነፃ ፈቃዳችን ላይ ማንም አያዝዝም። ራሳችን ወስነን የምናደርገው ነገር ነው ወሳኝነት የሚኖረውና አንዳንዶቹ እንደዚህ የሚያስቡ ሰዎች አሉ። እንግዲህ ለእነሱም እግዚአብሔር አምላካችን ማስተዋሉን ያድላቸው፣ ልቦናቸውን ይመልስላቸው። አንዳንዶቹ አሁን እንደተባለው እኛ መስቀልን ስናከብር መስቀል እኮ አባትህ ኢየሱስ ክርስቶስ የተገደለበት ነው፣ እንዲህ አባትህ የተገደለበትን ሽጉጥ ታከብረዋለህ እንዲህ ይላሉ ብለው የሚያስቡ ሰዎች አሉ። በጣም የተሳሳተ አረዳድና የተሳሳተ ግንዛቤ ነው ይሄ። በመሰረቱ ኢየሱስ ክርስቶስ በመስቀል ሰይጣን ዲያብሎስን ገደለበት እንጂ መስቀል ኢየሱስ ክርስቶስን አልገደለውም። ምክንያቱም እንዴ ኢየሱስ ክርስቶስ እኮ በመጀመሪያ ደረጃ የሞተው በራሱ ስልጣን ነው። ማንም አላስገደደው። በዮሐንስ ወንጌል ምዕራፍ 10 ላይ እኮ ነፍሴን ላኖራትም ልነሳትም ስልጣን አለኝ ነው የሚለው። ስለዚህ መሞትም አለመሞትም የራሱ ስልጣን ነው እንጂ አስገዳጅ ሁኔታዎች ተፈጥረው አይደለም ክርስቶስን የገደሉትና መስቀል የክርስቶስ ገዳይ ነው ብለው የሚያስቡ ሰዎች በመጀመሪያ ደረጃ ክርስቶስን አምላክ ብለው አያምኑም ማለት ነው። እነዚህ ሰዎች ኢየሱስ ክርስቶስን መስቀል አልገደለውም፣ በራሱ በራሱ ስልጣን ነው ቅድስት ነፍሱን ከክቡር ስጋው የለየና በመጀመሪያ ደረጃ የጥያቄው ስህተት የሚሆነው መስቀል ክርስቶስ የተገደለበት ወይም በመስቀል ሳይሆን ክርስቶስ የተገደለው መድኃኔ ዓለም ኢየሱስ ክርስቶስ በመስቀል አማካኝነት ሰይጣን ዲያብሎስን የገደለበት። ቅድም እንዳልነው በተለይ በቆላስይስ መልእክት ምዕራፍ 1 ቁጥር 19 ላይ ወገብረ ሰላመ በደመ መስቀሉ፣ በመስቀሉ ፈሳሽነት ሰላምን አደረገ ካለ በኋላ የኤፌሶን መልእክት ምዕራፍ 2 ቁጥር 14 ደግሞ ቅድም የጠቀስነው ጥቅስ ምንድን ነው የሚለው? ጥልን በመስቀሉ ገደለ ነው የሚለው። በመስቀል ላይ የሞተው ኢየሱስ ክርስቶስ ሳይሆን ጥል ነው ማለት ነው። ጥል ደግሞ ሰይጣን ነው። እንግዲህ በግብሩ ጠርቶት ነው። ሰይጣን የጥል ምንጭ ስለሆነ ለመጀመሪያ ጊዜ በዓለም ላይ ጥላቻን፣ ክፋትን፣ መጥፎ ነገርን ከልቦናው አመንጭቶ ለዓለም ያከፋፈለ ለዓለም ያመረተ የጥል company የጥል መደብር ሰይጣን ስለሆነ በግብሩ ጠርቶት ጥል ብሎ ይጠራዋል እና በኤፌሶን መልእክት ምዕራፍ 2 ቁጥር 16 ቁጥር 14 ላይ ያለው የተገደለው በመስቀል ጥል ነው እንጂ ኢየሱስ ክርስቶስ አይደለም። እና ጥያቄያቸው ከዚህ ተነስቶ ፉርሽ ይሆናል ማለት ነው። ትርጉም የለሽ ነው የሚሆነው። በደንብ ክርስትናን ካለመረዳት መጽሐፍ ቅዱስን በደንብ ካለመገንዘብ የሚመጡ ውሱንነት ያለባቸው ጥያቄዎች ናቸው እንጂ ይሄ ትክክለኛ መጽሐፍ ቅዱሳዊ አነጋገርም አይደለም እውነት ለመናገር። ስለዚህ በመስቀል የተገደለው ኢየሱስ ክርስቶስ አይደለም፣ በመስቀል የተገደለው ሰይጣን ነው ወይም ጥላቻ ነው የሚለውን ከዚህ ጋር አያይዘን እናያለን። አሁንም ሌላ ምንድን ነው የሚሉት? መስቀል እኮ እንጨት ነው ይላሉ። አዎ እንጨት ነው። እኛም እኮ ከሰማየ ሰማያት የወረደ ከፕላኔት የመጣ አልማዝ ነው አላልንም። መስቀል እንጨት ነው። ግን ትልቁ ቁም ነገር በዚህ እንጨት ላይ መድኃኔ ዓለም ኢየሱስ ክርስቶስ ደሙን አፍስሶ ቀድሶ ስራ ሰርቶበታል ብለን ነው እኛ የምናምነው።
እንጂ መስቀል ከእጽዋት የተሰራ መሆኑ ከተክል የተሰራ መሆኑ ለማናችንም ግልጽ ነው። ግን መስቀል መስቀል ከሆነ በኋላ ክርስቶስ ከተሰቀለበት በኋላ በደሙ ስለከበረ እንጨት አይደለም የሚባለው፣ እንጨት አይደለም የሚባለው፣ የከበረ ነው፣ ደሙ የፈሰሰበት ነው። ያ ክቡር የሆነው የአምላክ ደም የፈሰሰበት ስለሆነ እንጨት ተብሎ አይጠራም። እንጨት ተብሎ አይጠራም። ለምሳሌ አሁን እኛ እዚህ ጋር የምናየው ጠረጴዛ አለ። አሁን ይሄ የተሰራው ከእንጨት ነው፣ ከእጽዋት ነው የተሰራው። ግን እንጨት አንለውም፣ ጠረጴዛ ብለን ነው የምንጠራው። ስሙን ቀይረነዋል እኛ እንኳን ማለት ነው። ይህ መጽሐፍ መጽሐፍ ከመሆኑ ፊደሎች ከመጻፋቸው እሱ ላይ ከመጻፋቸው በፊት ወረቀት ከመሆኑ በፊት ተክል ነበረ፣ እጽዋት ነበረ። ግን አሁን ሰዎቹ አዘጋጅተው ወረቀት አድርገው የእግዚአብሔርን ቃል ከጻፉበት በኋላ መጽሐፍ ቅዱስ ወንጌል ተብሎ ነው የሚጠራው እንጂ እንጨት ተብሎ አይጠራም። መስቀልም የክርስቶስ ደም ከፈሰሰበት በኋላ መስቀል ተብሎ ነው የሚጠራው እንጂ እንጨት ተብሎ አይጠራም። ግን የመጀመሪያ ስሪቱ ከእጽዋት ከእንጨት መሆኑ ግን ምንም አያጠያይቅም። እኛ ቁም ነገሩ የቁሱ ክቡርነት የቁሱ ወይ ከአልማዝ መሰራት ወይ ከዕንቁ ወይ ከወርቅ መሰራት ወይ ከነሐስ ወይ ከመዳብ ወይ ከብር መሰራት ሳይሆን እኛ ትርጉም የሚሰጠን ትልቁ ትርጉም ያለው በዚህ መስቀል ላይ መድኃኔ ዓለም ኢየሱስ ክርስቶስ የማዳኑን ስራ ሰርቶበታል ብለን ነው የምናከብረውና እንጨት ነው ብሎ የሚያስቡ ሰዎች ዝም ብለው እንግዲህ ከተሳሳተ ግንዛቤ የሚመጣ አረዳድ ነው ማለት ነው እንጂ ለምሳሌ እግዚአብሔር አምላካችን እኮ ድንቃ ድንቅ ነገሮችን ያደረገባቸው ነገሮች ትንንሽ ነገሮች ናቸው። ለምሳሌ የሙሴን በትር ብንወስድ እንጨት ናት። ግን በሙሴ በትር አማካኝነት የእግዚአብሔር ኃይል ስላደረ የኤርትራን ባህር ከፍላ አሻግራቸዋለች። የሐዋርያው የቅዱስ ጳውሎስ የልብስ ጉራጅ ጨርቅ ነው። በሐዋርያት ሥራ ምዕራፍ 19 ላይ እንደምናነበው 18 ላይ እንደምናነበው ግን የቅዱስ ጳውሎስ ልብስ ሙታንን ያስነሳ ነበረ፣ ድውያንን ይፈውስ ነበረ። የቅዱስ ጴጥሮስ ጥላ ሙታንን ያስነሳ ነበረ፣ ድውያንን ይፈውስ ነበረ። አሁን የጳውሎስ ጨርቅ ጨርቅ ስላልሆነ ነው ሕሙማንን የፈወሰው? ጨርቅ እኮ ነው። ቢያቃጥሉት ሊቃጠል የሚችል ነው፣ ቢቀዱት ሊቀደድ የሚችል ነው። ግን የእግዚአብሔር ኃይል ስላደረበት ታምራትን አደረገ። መስቀልም ዋናው ከእንጨት መሰራቱ፣ ከመዳብ መሰራቱ፣ ከብር ከዕንቁ ከአልማዝ መሰራቱ ሳይሆን ቁም ነገሩ በመስቀሉ ላይ የእግዚአብሔር ኃይል ስላለ የኢየሱስ ክርስቶስ ጸጋ ስላለ ስልጣኑ ስለተገለጸበት በመስቀሉ ኃይልን አደረገ ብለን ነው የምናምነው እንጂ መስቀል ከእንጨት የተሰራ መሆኑን እኛም አንክድም። ነገር ግን ማስተዋል ያለባቸው ነገር በክርስቶስ ደም ከከበረ በኋላ መስቀልን እንጨት እያሉ ማሾፍ፣ መቀለድ፣ ክርስትናን መናቅ፣ ኢየሱስ ክርስቶስንም ማቃለል ነውና ይሄ ትክክለኛ ጥያቄም አይደለም። እንደዚህ ብለው የሚያስቡ ወገኖቻችን ቆም ብለው ሊያስቡበት ይገባል። እኛ ግን ቅዱስ መጽሐፍ እንደነገረን፣ ሐዋርያት እንዳስተማሩን፣ አባቶቻችን ሊቃውንተ ቤተ ክርስቲያን መንገዱን እንዳሳዩን፣ እንዳብራሩልን፣ እንደተረጎሙልን የክርስቶስ መስቀል በደሙ የከበረ በስጋው የዳበረ የኃይላችን ምንጭ ሆኖ ነው የሚያገለግለን ማለት ነው እንጂ እንጨት አይደለም የሚለውን በዚህ እንገነዘባለን። የመስቀልን በዓል እንግዲህ በኢትዮጵያችን ልዩ የሚያደርገው አንደኛ በአደባባይ ነው የሚከበረው የመስቀል በዓል በእኛ ሀገር። በሌሎች ኦርቶዶክሳውያን ዘንድ መስቀልን በአደባባይ በአዋጅ የሚያከብሩ የሉም። ወይ በቤተክርስቲያናቸው ሊያከብሩ ይችላሉ እንጂ እንደኛ በአዋጅ አውጀው አያከብሩትም። ይሄውም ማስረጃ የሚሆነን የመስቀል በዓል በኢትዮጵያ የሚከበረው የመስቀል በዓል እንግዲህ በዓለም የትምህርት የሳይንስ የባህል አጥኚ የሚባለው ይህ ቡድን ወይም ዩኔስኮ ብለን በምንጠራው በሱ የተመዘገበ ነው የመስቀል በዓል። ይሄ ልዩ ስለሆነ ነው። የግብፅ የመስቀል በዓል አልተመዘገበም። የሌሎችም የመስቀል በዓል አልተመዘገበም። ስለዚህ በኢትዮጵያ ልዩ ነው። ከዚህ ጋር ተያይዞ ደግሞ የኢትዮጵያውን የመስቀል በዓል አከባበር ልዩ የሚያደርገው ሁሉም ምዕመናን የሚሳተፉበት በዓል ነው። ቄስ ብቻ ወይ ዲያቆን ወይ ጳጳስ ብቻ የሚያከብረው አይደለም። ጳጳሳትም፣ ቀሳውስትም፣ ዲያቆናትም፣ ካህናትም ምዕመናንም አንድ ሁነን እንደውም አንዳንድ ጊዜ የመንግስት ባለስልጣናት ጭምር አሁን ያው መንግስትና ሃይማኖት የተለያየ ነው ተብሎ ስለሚታሰብ በቃል ደረጃ ነው እንጂ በፊት እንዲያውም ነገስታቱ ቤተክርስቲያን ቀብታ የምታነግሳቸው ነገስታት እነሱ የበዓሉ ፊት አውራሪዎች ነበሩ። ፊት ለፊት ይገኛሉ። ነገስታቱ ከጳጳሳቱ ጋር አብረው አንድ ላይ ይገኛሉ። ጳጳሳቱ ጸሎተ ቡራኬ ያደርሳሉ። ነገስታቱ ደግሞ ለህዝቡ መልካም የሆነውን መመሪያ ያስተላልፉ ነበረና በኢትዮጵያችን ልዩ የሚያደርገው እነዚህ ሁሉ ማህበረ ምዕመናን የሚሳተፉበት ስለሆነ በኢትዮጵያ መስቀልን ልዩ ያደርገዋል። ከዚህ ጋር ተያይዞ ደግሞ ሌላው የኢትዮጵያን የመስቀል በዓል አከባበር ልዩ የሚያደርገው እንደሚታወቀው እኛ መስቀልን የምናከብረው መስከረም 17 ነው። መስከረም ደግሞ ለእኛ ለኢትዮጵያውያን አዲስ ዓመታችንን የምንጀምርበት፣ አበቦች የሚፈነድቁበት፣ እጽዋቱ የሚያብቡበት፣ የሚያፈሩበት፣ የክረምቱ የጭጋግ የጉም ዘመን አልፎ አዲስ ብርሃን አዲስ ተስፋ የምንሰንቅበት ወቅት ስለሆነ ከዚህ ጋር ተያይዞ የእኛን የኢትዮጵያውያንን የመስቀል በዓል አከባበር ልዩ የሚያደርገው ይሄ ነው ማለት ነው። እና በመጨረሻ በአጠቃላይ መስቀልን እንዴት ማክበር አለብን ብለን ካሰብን እንግዲህ ሁልጊዜም እንደምንለው የመስቀል በዓልንም ሆነ ሌሎችንም በዓላት ስናከብር ክርስቲያናዊ ግዴታዎቻችንን እየተወጣን ብናከብረው መልካም ይሆናል።
በመብላት በመጠጣት ብቻ ሳይሆን ከመብል ከመጠጥ ባለፈ በመንፈስ እርካታ በቤተክርስቲያን ተገኝቶ ቅዳሴ በማስቀደስ፣ እንደገና ደግሞ በየሆስፒታሉ፣ በየጤና ጣቢያው፣ በየጸበል ቦታው ጠያቂ አጥተው የሚሰቃዩ የሚንገላቱ ብዙ ወገኖቻችን አሉ። ጥያቄ የሌላቸው፣ ሰውነታቸው በቁስል የተመታ፣ የአእምሮ ሕመም ያለባቸው ህሙማኑ የህሙማን መርጃ ጣቢያዎች ውስጥ ይገኛሉ ተሰብስበው። እና የመስቀልን በዓል ስናከብር እነዚህን ብናግዝ ብንረዳ፣ ያለው ሰው የሌለውን ሰው ቢያስብ ቢያስታውስ ሁልጊዜም እንደምንለው የመስቀል በዓል የበለጠ ስሙር ይሆናል። እና የመስቀልን በዓል ስናከብር ስናስብ እነዚህን ነዳያን፣ እነዚህን የተቸገሩ፣ በየቦታው ተፈናቅለው በየመፈናቀያ በየማጎሪያ እንትኖች ጣቢያዎች ያሉትን እነዚህን ሁሉ ሄደን እየጠየቅን ብናከብር የመስቀል በዓል የበለጠ ስሙር ይሆንልናል። እግዚአብሔር አምላካችን ከመስቀሉ በዓል ረድኤቱን በረከቱን ለሁላችንም ያድለን። የዛሬ ዓመት በሰላም በጤና ሁላችንንም ጠብቆ ያድርሰን። መስቀል አብርሃ በከዋክብት፣ መስቀል በከዋክብት ላይ ያበራ፣ እምኩሉሰ አርአየ እምኩሉሰ አሰርገወ ሰማይ፣ ከሁሉም ይልቅ ደግሞ ሰማይን አስጌጠ ብሎ ቅዱስ ያሬድ ስለ መስቀል እንደዘመረ መስቀል አጠቃላይ ሁላችንንም የምናከብረው በዓላችን ነው። እግዚአብሔር አምላካችን ከመስቀሉ ረድኤቱን በረከቱን ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የከርሞ ሰው ይበለን።